ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ አቢሲኒያ Wisdom Academic የተባለ ቻናል ሲሆን በዚህ ቻናል የምናስተላልፈው ከሰባተኛ ክፍል እስከ 12ኛ ክፍል ላሉ ተማሪዎች tutor ይሆናል። በዚህ በሁሉም የትምህርት አይነት subject ኦች በሙሉ እንሰጣለን። በዛሬው ዕለት ደግሞ የምንጀምረው ከ English ቋንቋ ይሆናል። መሰረታዊ የሆኑ የእንግሊዝኛ ቋንቋንም በዚህ ላይ ተምራችሁ ለሌሎቹ ትምህርቶችን ለመረዳት እንዲጠቅማችሁ ብለን አዘጋጅተናል። በጥሞና እንድትከታተሉን ከወዲሁ በአክብሮት እንጠይቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ እንድትጀምሩ እንዲሁም share በማድረግ እንዲሁም like በማድረግ እንድትተባበሩን ከልብ እንጠይቃለን። ስለዚህ የዛሬውን ትምህርት አሁን እንጀምራለን። በዛሬው ዕለት የምናያቸው ሶስት ዋና ነገሮች ናቸው። አንደኛ English alphabet የምንላቸው እንግሊዝኛ ቋንቋ ፊደላቶቹን መጀመሪያ እናያለን። በቃ መሰረቱ እሱ ስለሆነ ከሱ እንጀምራለን። ከዚያ እነዚህ ቃላቶችን በሁለት እንከፍላቸዋለን። አንደኛው consonants የሚባሉ አሉ። ሁለተኛው vowels በመባል consonants and vowels በማለት በሁለት እንከፍላቸዋለን። ስለዚህ እነዚህን ሁለት ከፍለን እናይና በስተመጨረሻ ደግሞ consonant እና vowel ን በማገናኘት የተወሰኑ የእንግሊዝኛ ፊደላትን በእያንዳንዱ ፊደላት ቃላቶችን መስርተን እናሳያችኋለን ማለት ነው። ስለዚህ በጥሞና እንድትከታተሉ። እንግዲህ ያው የእንግሊዝኛ ፊደልን ሁላችንም እናውቃለን፣ ግን የግድ ከዚህ ጀምረን ማየት ግድ ስለሆነ ነው። መሰረቱን ይዘን በቃ ስርዓት በጠበቀና ትክክለኛ formal በሆነ መልኩ መሄድ ስላለብን ከዚህ ጀምረን ለመመልከት እንሞክራለን። ምንም እንግሊዝኛ ቋንቋ እንኳን ፊደላቱን እንኳን የማያውቅ ሰው ቢረዳ እንኳን ቢያየው እንኳን እንዲረዳ አድርገን ለማስተማር ስላስፈለገ ማለት ነው። እዚህ ይህንን ተመልከቱት። A B C D E F G H I J K L M N O P Q R S T U V W X Y Z። እነዚህ capital letter የምንላቸው ናቸው። የእንግሊዝኛ capital letter አለ። Small letter ደግሞ እንላቸዋለን። Small letter A B C D E F G H I J K L M N O P Q R S T U V W X Y Z በማለት ለሁለት እንከፍላቸዋለን ማለት ነው። Capital letter እና small letter ማለት ነው። እነዚህ capital letter ይባላሉ የመጀመሪያዎቹ እነዚህ። በመቀጠል ደግሞ እነዚህ የምናያቸው small letter እንላቸዋለን። እነዚህ small እና capital letter ኦች ደግሞ ለሁለት እንከፍላቸዋለን። ያም consonant ወይም ተነባቢ፣ ተነባቢ ዋናው ፊደል ነው። አናባቢ ደግሞ የምንላቸው ከነዚህ ጋር ተያይዞ ድምፅ የሚሰጡ ናቸው። ስለዚህ ተነባቢዎቹ 20 ናቸው። እነዚህ እናያለን። B C D F G H J K L M N P Q R S T V W X Y Z በመባል ይታወቃሉ። Y ደግሞ special vowels ትባላለች። ምክንያቱም ተነባቢው ናት፣ አናባቢው ናት። ለዚህ እዚህ ጋር በቀይ ለይተናታል። በመቀጠል ደግሞ የምናየው vowel ኦቹ ናቸው ወይም አናባቢዎቹ ናቸው። A E I O U በ capital፣ በ small letter የ A A E I O U በ small letter። ለምንድን ነው small እና ካፒታል የምናደርጋቸው ከሆነ ብዙውን ጊዜ እንግሊዝኛ ጽሁፍ ስንጽፍ የምንጠቀመው small letter ን ነው። Small letter እንጠቀማለን። Capital letter ኦች ደግሞ ብዙ ጊዜ ስምን፣ የተለያዩ ነገሮችን ለመግለጽ፣ ርዕስን፣ እንደዚህ የአንድ ነገርን ርዕሱ ከላይ ስንጽፍ በዛ እንጠቀማለን። ስለዚህ ለዛ ነው የሚከፈሉት። እሱን በኋላ ላይ እየጻፍን ስንሄድ እንረዳለን። በመቀጠል እነዚህን ቃላቶች ፊደላት በመጠቀም የተወሰኑ ቃላቶችን እንመሰርታለን። እንዲሁም የነዚህ የፊደላቶቹ ድምፅ ምን ይመስላል የሚለውን እናያለን። ቅድም አሁን እቺ Y special፣ ቅድም እንዳነገርኳችሁ ያው special vowel ነው የምትባለው። ለምን? ያው ሁለት ትርጉም ስላላት እንደ ስምም ሆና ትገባለች፣ እንደ ድምፅም ሆና ትገባለች፣ እንደ አናባቢም ሆና ተነባቢም ሆና መጠቀም ስለምንችል ነው። ይህንን ደግሞ በኋላ ላይ የሰው ስሞችን ምናምን ስንጽፍ እንዴት እንደምንጠቀም እናስረዳችኋለን። ስለዚህ አሁን ቀጣይ የተወሰኑ እነዚህ የተማርናቸውን 26ቱ ፊደላትን አንዳንድ ምሳሌ የሆኑ ቃላቶችን በመስራት ለማየት እንሞክራለን። A የፊደሏ ስም ነው። A ስንል ድምጿ ግን አ ነው። B የፊደሏ ስም ነው። B ድምጿ ግን በ ነው። C የፊደሏ ስም ነው። C ግን ድምጿ ከ ነው። እንደ ከ ብላ ስለምንጠቀማት ማለት ነው። እና እንደዛ ናቸው። እነዚህን አጠራር ደግሞ በሌላ ቻናል ላይም ልታያቸው ትችላላችሁ። More እዚህ ጋር focus ኣችን example ኦቹን ለማሳየት ነው። እኛም ጋር አስፈላጊ ከሆነ በሌላ ጊዜ ለማየት እንሞክራለን። ግን ባጭሩ አ ነው በቃ A አ የሚለውን ይሰጠናል። B በ። ስለዚህ አሁን A ን በመጠቀም A apple፣ አ ስለሆነ ድምፁ ማለት apple የሚለውን ትርጉሙም apple ይሆናል ማለት ነው። B book፣ book ለምን ሆነ? B double O ሲኖር ቡ የሚለው ኡ የሚለውን ቃል ያመጣል። Book አንድ ላይ ይሆናል ማለት ነው። Book በነው book መጽሐፍ ይሆናል ማለት ነው። C እንደ ከ እንጠቀማታለን። ስለዚህ እዚህ ጋር ከሆና ነው የገባችው፣ cat ድመት የሚለውን ትርጉም ይሰጠናል። C እዚህ ጋር ከ H ጋር ሆና ገብታ ምንድነው ትርጉሟ? እዚህ ጋር ቸ የሚለውን ቃል ስለሚሰጠን check ማረጋገጥ የሚለውን ትርጉም ይሰጠናል። በመቀጠል ሴል ህዋስ እንደ ሰ ሆና ገብታ C ትርጉም ይሰጣል። ስለዚህ እንግሊዝኛ ላይ አንዳንድ ፊደላት ድምፃቸውን ሊቀያይሩ ይችላሉ የሚለውንም ከዚህ ጋር ለመረዳት እንችላለን ማለት ነው። D እንደ ደ ነው የምንጠቀማት። ደ የሚለውን ቃል ድምፅ ነው ያላት። ስለዚህ dog፣ O ሲከተላት dog ውሻ የሚለውን ትርጉም ይሰጠናል። E እንደ እ ነው፣ egg የሚለውን ትርጉም እንቁላል የሚለውን ይሰጠናል። F እንደ ፈ ነው የምንጠቀመው፣ fox ቀበሮ የሚለውን ትርጉም ይሰጠናል። Go መሄድ ነው። እንደ ገ ሆኖ ነው እዚህ ጋ የገባው። ገ ብዙ ጊዜ ገ ነው። J ም ሆኖ አንዳንዴ ይጠቀማል ከ D ጋር በይበልጥ ሲከተል፣ እዚህ ጋር ግን እንደ ገ ነው የምንጠቀመው። Go መሄድ የሚለውን ትርጉም ይሰጠናል ማለት ነው። በመቀጠል H ነው። H እንደ ሀ ነው የምንጠቀማት። H የፊደሏ ስም ነው ብያቸዋለሁ፣ ግን ትርጉም ስትናባብ አ ነው የምትሆነው። ስለዚህ hen ዶሮ የሚለውን ትርጉም ይሰጠናል። I እንደ ኢ ነው የምንጠቀማት፣ in ውስጥ የሚለውን ትርጉም ይሰጠናል። J እንደ ጀ ነው የምንጠቀመው፣ jar ማሰሮ የሚለው ትርጉም። K እንደ ከ ነው የምንጠቀመው፣ kick መምታት የሚለውን ትርጉም ይሰጠናል ማለት ነው። L እንደ ለ ነው የምንጠቀመው፣ O ሲከተለው low ዝቅተኛ የሚለውን ትርጉም ይሰጠናል። M እንደ መ ነው የምንጠቀመው፣ O ሲጠቀም እዚህ ጋር እንደ መ ነው የምናወራው፣ monkey ዝንጀሮ የሚለው ትርጉም ይሰጠናል። O እንደ ኦ ነው የምንጠቀመው እዚህ ጋር ox በሬ የሚለው ትርጉም ይሰጠናል። P እንደ ፐ ነው የምንጠቀመው፣ ፐ የሚለውን ድምፅ ነው የሚያወጣው፣ paper ወረቀት ይሰጠናል። Q እንደ ከ ነው የምንጠቀመው፣ quiet ጸጥታ የሚለው ትርጉም ይሰጠናል። W እንደ ወ ነው የምንጠቀመው፣ word ቃል የሚለው ትርጉም ይሰጠናል። X እንደ K እና S ን አጣምሮ የያዘ ነው። ክስ የሚለውን ቃል ይሰጠናል። ስለዚህ box ስንል box የሚለውን ትርጉም ይሰጠናል ማለት ነው። Y ስለዚህ W X እንደ box የሚለውን ቃል ይሰጠናል። Y እንደ ዮ የ ነው የምንጠቀመው፣ yogurt ወይም አይብ የሚለውን ትርጉም ይሰጠናል ማለት ነው። Z እንደ ዘ ነው የምንጠቀመው። O ሲከተለው zoo እንስሳት ማቆያ የሚለውን ትርጉም ይሰጠናል። በአጠቃላይ እነዚህ ፊደላቶች እያንዳንዱ እንዴት እንደሚጠሩና ምን አይነት ፊደላት ትርጉም እንደሚሰጡ ለማየት ሞክረናል። ስለዚህ በቀጣዮቹ ግን በደንብ ቃላቶችን እየያዝን እየመሰረትን አነባባቸውንም እያየን አረፍተ ነገሮችን እየሰራን የምንሄድበት ይሆናል። ግን በቀጣዩ በዋናነት የምንመለከተው የአማርኛ ፊደላትን የፊደል ገበታን እንዴት በእንግሊዝኛ መጻፍ እንችላለን የሚለውን እናያለን። ይህም ለምን ይጠቅመናል? በይበልጥ የሰው ስም በአማርኛ የተጻፈውን ለመጻፍ ስንፈልግ እነዚህን ነገሮች መረዳት ስለሚጠበቅብን እሱን በሚቀጥለው እናያለን። እያልን እያልን ደግሞ በደንብ ወደ ውስጥ ጠለቅ ብለን እንግሊዘኛን በደንብ በአግባቡ መረዳት የምንችልበትን ደረጃ ለመድረስ እስክትችሉ ድረስ ለማስተማር እንሞክራለን። ስለዚህ ውድ የቻናላችን ተከታታዮች የዛሬው ትምህርት በዚህ ያበቃል። ቻናላችንን subscribe ማድረግ እንዳትረሱ፣ እንዲሁም like አድርጉ፣ share ደግሞ ለጓደኞቻችሁ በማድረግ ሌሎችም እንዲጠቀሙ አድርጉ። ስለተከታተላችሁን እናመሰግናለን። መልካም ጊዜ። Bye bye። ቻው ቻው።